እናንተም እንደምታውቁት ደቡብ ጎንደር የመልክዓ ምድር ንጉስ፣ የብዙ ገጸ ምድርና ከርሰ ምድር ሀብት ባለቤት ዞን ነው። በዚህ ውስጥ አሁን የምንገኝበት የፎገራ ወረዳ በእጅጉ በላቀ መንገድ የሩዝ ሰብልን በማምረት ለሌሎች ዞኖችና ለሌሎች ክልሎች ጭምር ተሞክሮ በመሆን ከጊዜ ወደ ጊዜ ምርታማነቱን እያሳደገ ለውጭ ገበያ ጭምር ለማቅረብ processed መደረግ የጀመረ brand የሆነ የሩዝ ሰብል ነው እየተመረተ ያለው። በአጠቃላይ እንደ ዞናችን ከ19.9 ሚሊዮን ኩንታል የሰብል ምርት ለማምረት አቅደን ከዚህ ውስጥ 4.5ቱን ምርት የሚሸፍነው የፎገራ ሩዝ ነው። ይሄ የፎገራ ሩዝ በወረዳው ከ72 ሺህ በላይ ሄክታር የሚታረስ መሬት አለው። ከዚህ ውስጥ ከክልሉ 73 ፐርሰንቱን፣ ከፌዴራል ደግሞ 54 ፐርሰንቱን የሚሸፍን መሬት እና ምርታማነት የሚያበረክት በዞናችን ውስጥ የሚገኝ በተፈጥሮ ጸጋነቱ የሚታወቅ ሀብት ነው። ከዚህም በላይ እንደ ዞናችን አሁን ላይ በደራ በሊቦ ከምከም ወረዳም ይበልጡን እያሰፋን፣ ከዚያም በላይ ቀደም ሲል በተወሰነ ውሃማ ቀበሌዎች ይመረት የነበረው የሩዝ ሰብል አሁን ደግሞ በደረቃማ እርጥበት አነስ ባለባቸው አካባቢዎችና ቀበሌዎችም ጭምር በማምረት ምርትና ምርታማነቱን በመጨመር፣ በተለይ በዚህ ዓመት ደግሞ ያለው የሩዝ ምርት በእጅጉ በጣም ስፋት ያለው ሀብት የምናገኝበት፣ አርሶ አደራችን ደግሞ በተለይ የፎገራ አርሶ አደር የድንግል መሬት መገኛ ብቻም ሳይሆን የድንግል ማህበረሰቦች፣ የድንግል ህብረተሰብ ክፍሎች የሚፈጠሩበት ምድር ከመሆኑ ጋር ተያይዞ በራሱ በላቡ ጥረት መኖር የሚፈልግ፣ በሂደት ትርፍ በማምረት ደግሞ ራሱን ማበልጸግ የሚፈልግ፣ በተለይ በብልጽግና ጊዜ የበለጠ ቀድሞ አውቆ የራሱን ድህነት በማስወገድ ብልጽግናውን በማረጋገጥ ነግቶ ተግቶ እየሰራ ያለ ከባቢ ከመሆኑ ጋር ተያይዞ የቴክኖሎጂ ፍላጎትን በተለይ እንደ ዞናችን 965 ሺህ ኩንታል አቅደን በዚህ ዓመት ከ682 ሺህ ኩንታል በላይ በማምጣት ለአርሶ አደሮቻችን ፍትሐዊ በሆነ መንገድ በኩፖን ባላቸው የመሬት መጠን ያለምንም ስርቆትና መነካካት ተደራሽ በማድረጋችን አሁን የምናየው የሩዝ ሰብል ከመቼውም ጊዜ በላይ አይተን የማናውቀው ለሕዝባችን ትልቅ ተስፋ የሚሰጥ ምርት ሊያስገኝ የሚችል የሰብል ቁመና ነው እያየን ያለ ነው። በጥቅሉ ከአሁን በፊት ከ480 ሺህ በላይ ኩንታል እንደ ደቡብ ጎንደር ከፍተኛ አስገብተን አናውቅም። በዚህ ችግር ውስጥም ሆነን ግን nearly ወደ ከ682 ሺህ ኩንታል የሚደርስ የአፈር ማዳበሪያ ለአርሶ አደሮቻችን በዚህ ልክ ስናደርስ፣ በተለይ የሀገር መከላከያ ሰራዊት ይህንን ኃላፊነት በተጨማሪ ተረክቦ ህዝባዊነቱን በተግባር ያረጋገጠበት፣ በእያንዳንዱ አርሶ አደር በር ጭምር በር እያንኳኳ አርሶ አደሮችን የማዳበሪያ ተጠቃሚ በማድረጉ እንደ ዞናችን ከልብ የመነጨ ምስጋና ማቅረብ ነው የምፈልገው። ከዚህ ጋር በተያያዘም የአማራ ክልል አስተባባሪ ኮሚቴዎች ከፍተኛ የመሪዎቻችን strategical leadership መስጠት በመቻላቸው፣ ከላይ እስከታች በተቀናጀ መንገድ በመመራቱ እንደ ዞናችን ባለፈው ዓመት ከነበረን 14 ሚሊዮን ኩንታል የሰብል ምርት የማምረት ግባችን ወደ 19.9 ኩንታል በማሳደግ ይህንንም በተግባር የምናረጋግጥበት የቅድመ ሰብል ግምገማና ትንበያ አካሂደን በተስፋ እየተጠባበቅን ያለ ነው። አመሰግናለሁ።